ሰላም ብያለሁ ሁላችሁንም በያላችሁበት። በጣም ይቅርታ ስላቋረጥኩኝ ማለት ነው። መጀመሪያ ሙዚቃና አውቃችሁት እንደሆነ ሳታውቁት ይሁን ያውቃችሁ የምትኮምቱን ስለማላቅ ነው። ሁላችሁንም ሰላም ብያለሁኝ። ሁላችንም ለሀገራችን ሰላም፣ ለሀገራችን አንድነት ሁላችንም እንጩህ፣ አንድ ላይ እንቁም። ደም መለገስ ያለባችሁ ደም ለግሱ፣ ማገዝ ያለባችሁ አግዙ ለማለት እወዳለሁ። ውድ ኢትዮጵያውያኖች፣ አሁንም ልል የመጣሁት ሌላ ነገር አይደለም። አሁን በ social media ላይ የተያዘው አሉባልታ ለአማራ ሕዝብ የማይጠቅም ማለት ነው። ለአማራ ሕዝብ ያዘኑ መስለው የማይጠቅም ነገር ለሚያደርጉ ነው። አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ፣ እንደዚህ ማድረግ ስለፈለኩ ነው። Okay፣ ምን ለማለት ነው? አሁን ያለው መንግስት እያደረገ ያለው እርምጃ ትክክል ነው ብለን እስከደገፍን ድረስ ሁላችንም አንድ ላይ መተባበር አለብን። ነገር ግን አማራነትን ይሰማናል። አማራ ነፃ መውጣት አለበት። አማራ 45 ዓመት ተጎድቷል። በተለይ በ27 ዓመት ውስጥ ኢትዮጵያ ውስጥ እንደ ሌላ ዜጋ ተቆጥሯል ብለን የምንል ሰዎች ዛሬ አይ አማራ ልዩ ኃይል ለምን ይጠቀማል? አይ እንትና ለምን ይጠቀማል? አይ ፋኖ ለምን ይገባል? መጀመሪያ ፋኖ ያለው መጀመሪያ ወይት እንደሆነም ስለማታውቁት ባታወሩ ይሻለኛል። አንደኛ ማለት ነው። ሁለተኛ የአማራ ልዩ ኃይል ለምን የአማራ ልዩ ኃይል አጋዥ ሲያገኝ ለነፃነቱ፣ ለድንበሩ፣ ለተወሰደበት ርስቱ መታገል ያለበት አሁን በቁርጠኝነት አሁን ነው ወይስ ብቻውን ነው ማለቅ ያለበት? አይምሯችሁ ደሃዎች፣ የአይምሮ ደሃ የሆናችሁ ሰዎች ማለት ነው። እዛ ጋር የሚፋለመው ማህበረሰብ አላሳዝናችሁ ብሎ በ social media አሉባልታ ትነዛላችሁ። አሉባልታ ደግሞ ህዝብን ያሳስታል እንጂ አይጠቅምም። የጎንደር ህዝብ ተጋድሎ እያደረገ ያለው የትግራይን ህዝብ ጠልቶ አይደለም። የትግራይን ህዝብ አይደለም ውጊያ እያደረገ ያለው እኮ ከጠላቱ ጋር ነው። 27 ዓመት ሙሉ ሲያስገድለው የኖረ ጋ ነው። እንደ አውሬ ተቆጥሮ በየቦታው የሚገደለው እኮ በ27 ዓመቱ አራዊት በሆነው እኮ ነው። 27 ዓመት በመራው እኮ ነው። አብይን ከደገፍን ሌላ ነገር እንባላለን። ግጥም አድርገን እንደግፋለን፣ ጠላታችንን ለይተን ስለምናውቅ። ሲጀመር ማለት ነው። ሲጀመር ህወሓት ዘመዱን አታውቅም። ለማን ነው ዘመዱን የምታውቀው? ለአማራ ዘመዱን ታውቃለች? ማኒፌስቶዋን አንብባችሁ ማኒፌስቶዋ ምንድን ነው የሚለው? መጀመሪያ አማራን ጠላቴ ነው፣ ኦርቶዶክስን አጠፋለሁ ብላ የተነሳች ድርጅት እንዴት ነው ለአማራ ዘመዱን የምታውቀው? እንደ በሬ እንደ በግ የሚያሳርደን እኮ በየቦታው እኮ የእሱ እኮ ነው። እሱ ላይ እዛ ላይ የተጫወተው ሚና እኮ ነው እኛን የሚያሳርደን። ታዲያ ዛሬ ከነሱ ጎን አንሰለፍም? እኛ ምን ህወሓት ማለት ትግራይ ነው፣ ህወሓት ማለት ትግራይ አይደለም አላልንም እንዴ? የትግራይን ህዝብ አይወክሉም እንደ ድርጅት ብቻቸውን ነው ብለን አላወራንም አላልንም? ስጮህ አልነበረም? የአማራ አክቲቪስት ሆኑ በኢትዮጵያዊነትም የምታምኑ ሁኑ ስትሉ አልነበረም ወይ? ታዲያ ዛሬ ምን ተገኝቶ ነው የአማራን ህዝብ ልታስገድሉት ነው? ልታስጨፈጭፉት ነው? እንዴት የአማራ ህዝብ ተኝተህ ተኩስ እያንዳንድህ አያገባህም፣ አያገባህም። በቃ ዝም ካላችሁ ዝም በሉ፣ አያገባችሁም። ያ ህዝብ እየታገለ ያለው ለምን እንደሆነ ያውቃል። ጎበዝ ከሆናችሁ ለልዩ ኃይሉ፣ ለሚኒሻው፣ ለኢትዮጵያ መከላከያ ሰራዊት ብስኩት መግዣ ላኩለት። ሀገራችሁን ማትረፍ ከፈለጋችሁ ሲዘቀዝቃችሁና ውሃ ሲያንጠለጥልባችሁ የነበረን ድርጅት ዛሬ እናንተ ልትደግፉ ከሆነ ሂዱ፣ እዛ መቀሌ ሂዱና ተዋጉ አብራችሁ። ይሄ ነው የቀራችሁ፣ ሌላ ነገር አልቀራችሁም። አማራን እንደ አውሬ በየክልሉ የሚያሳርድህ አውሬ አድርጎ የሳለህን ድርጅት ዛሬ ደግፋለሁ ስትል እናንተ ናችሁ አሪዎሶች፣ አውሬዎች እናንተ ናችሁ። የአማራ ህዝብ ከዚህ በላይ ጠላት የለውም። እናንተ ናችሁ ጠላቶቹ። ዶክተር አብይ አይደለም ጠላቱ። በአሁኑ ጊዜ ስልጣን ግንባታ ታወራላችሁ።
ስለ ስልጣን ግንባታ ታወራላችሁ፣ ስለ ማንነት ግንባታ ታወራላችሁ። አሁን የሚወራበት ጊዜ ነው። ህዝብ እኮ የሚጫወተው ውሃ ጋር አይደለም፣ በውሃ አይደለም እኮ የሚጫወተው፣ በእሳት ነው የሚጫወተው። እዛ ጋር የአማራ ልዩ ኃይል፣ የኢትዮጵያ መከላከያ ሰራዊት፣ ሚኒሻው፣ ወጣቱ የሚረግፈው እኮ ከእሳት ጋር እንጂ ከውሃ ጋር አይደለም። እናንተ የፌስቡክ አርበኞች፣ እናንተ አረመኔዎች ናችሁ። የአማራ ጠላት ማለት እንደናንተ ያለ እንደነ 360 ያላችሁ አረመኔዎች እንደናንተ ያለ ነው። ዘለዓለማዊ ጠላታችን እናንተ ናችሁ። ዛሬ አንድ ላይ ተባብረን ነፃነታችንን ማወጅ እንፈልጋለን። በኢትዮጵያ ውስጥ እኩልነትን እንፈልጋለን። ጠላታችን ህወሓት ነው። ህወሓት ተነቅሎ እስከሚወጣ ድረስ እንታገላለን። አንድ መቅረት ካለበት አንድ ይቀራል አማራ። አዎ፣ ሌላው ለምን አልተነሳም? አይነሳ። ምን አባካ ገባ? እያንዳንድ አይነሳ። ጠላት እኮ የተደረግነው እኛ አማራዎች እንጂ ሌላው አይደለም። የማናችሁ ደንቆሮች፣ ለአማራ አዛኝ መሳዮች የማናችሁ? አያገባችሁም። አንሱ እጃችሁን። ህዝብ አታወናብዱ። አው ጠላቱን ለይቶ ያውቃል። 27 ዓመት ሙሉ እንደ አውሬ የተቆጠረው ህዝብ ያውቀዋል ጠላቱን ማን እንደሆነ። እናንተን አይደለም የሚከተላችሁ። በጣም የምትገርሙ የምትገርሙ። ወልቃይት ላይ የሚያልቀው ህዝብ ህዝባችሁ አይደለም፣ አማራ አይደለም ማለት ነው። ራያ ላይ የሚያልቀው ህዝብ አማራ አይደለም ማለት ነው። በእናንተ ቤት በሌላ ክልል የሚያልቀው አማራ አይደለም። ሌላ ክልል ሲሆን ሌላው ክልል ጋር ለመጣላት ነው ወይ ታዲያ አማራ ታረደ፣ አማራ ተቆረጠ እንደዚህ ያለ የምትሉት ለምናችሁ ነው ታዲያ? ምን ስለሆነ ነው እዛ ጋር የምትናገሩ? ስለ አማራው እዛ ጋር የምትናገሩለት ምን ስለሆናችሁ ነው? ለአማራ ኦሮሞ ጠላት ሆኖ አያውቅም። 11 ሚሊዮን አማራ ኦሮሞ ክልል አማራ አለ። ማን ነው አማራን እዛ ክልል ውስጥ እያሳረደ ያለው? ጋምቤላ ውስጥ ማን ነው እያሳረደው ያለው? ህወሓት የሚባል ድርጅት ነው። ህወሓት የሚባል ድርጅት እስከ መጨረሻው እስከሚሞት ድረስ የአማራ ህዝብ ደግሞ ተባብሮ ያጠፋል። አራት ነጥብ። ሌላ ክልል፣ ስለ ሌላ ክልል የምታወሩት ሌላ ክልል ጋር አማራ ከስንቱ ጋር ጠላት የሚሆንላችሁ? እሺ ስንቱ ጋር ጠላት እንዲሆንላችሁ ፈልጋችሁ ነው? የፌስቡክ አርበኞች ሌቦች። የጎንደር ህዝብ አማራ አይደለም ማለት ነው? በእናንተ ቤት የእናንተ መነገጃ ነው ማለት ነው? እናንተ የምትነግዱበት ህዝብ ነው ማለት ነው? አይደለም። ያ ቃል ጠላቱን ማን እንደሆነ ማን እንደሚያድነው ያውቃል። እናንተን ድረሱልኝ አላለም። ራሱ እየተዋደቀ ያለ ህዝብ ነው። ግን ዘለዓለማዊ ጠላት እንደናንተ ያለ ደንቆሮ ነው። ልንገራችሁ፣ የትግራይ ህዝብ እኛ ጠላታችን አይደለም። የትግራይ ህዝብ ወንድማማቾች ነን። አዎ ድብን አድርገን ወንድማማቾች ነን፣ ኢትዮጵያውያኖች ነን። ነገር ግን ህወሓት የሚባል ድርጅት ዘመድ ሊሆነን አይችልም። ገደል ግቡ ስትፈልጉ፣ አይሆንም። ህወሓት የሚባል ድርጅት 27 ዓመት ያሳርዶናል። ዛሬ እናንተ ዩቱብ የምትነግዱበት አማራ ታረደ እያላችሁ የ27 ዓመት ስሪት ነው። የ27 ዓመት ስሪት በጋራ ተባብረን እንደዚህ ሰው ስናገኝ፣ እንደዚህ ተመልካች ስናገኝ፣ እንደዚህ አጋዥ ስናገኝ፣ መንግስት ከጎናችን ሲሆን ተባብረን እናጠፋለን እንጂ ምን ጊዜም ተንበርክከን ሁል ጊዜ እያለቀስን ሁል ጊዜ ተገዳይ እየሆን አንቀጥልም። ይሄ ደግሞ እንደናንተ እንደነ ሀብታሙ አያሌው፣ ሀብታሙ አያሌው የመጀመሪያ ጊዜ ስናገረው እንደ ሀብታሙ አያሌው ወርዶ እንደዚህ ማየት በጣም ያማል፣ ያማል በጣም። አዎ የትግራይን ህዝብ የአማራ ህዝብ ጠላት አድርጎ ፈርጆም አያውቅም፣ ተጣልቶትም አያውቅም፣ አያውቅም። ከኢትዮጵያ ማንም ተገንጠሉ አትገንጠሉ ተገንጠሉ እያለ የሚሰጥበት መብትም ምንም የለውም። ጠላታችን ግን ማን እንደሆነ እናውቃለን። ከትግራይ የወጡ አሪዎሶች እናውቃቸዋለን። አማራን ጠላት ነው ብለው የፈረጁንን እናውቃለን እነማን እንደሆኑ። ርስታችንን ቀምተው ወንድሞቻችን አባቶቻችንን አንድ ጉድጓድ የከተቱ ድርጅት ነው፣ የከተተ ድርጅት ነው። ይሄን ድርጅት መቼም ቢሆን ከስሩ ነቅለን እስከምንጥል ድረስ አንተኛም። ከመቼ ወዲህ ነው ዘመድ የምታደርጉት? ህወሓት ከመቼ ወዲህ ነው ለአማራ ዘመድ የሆነው? ከመቼ ወዲህ? የእናንተስ ደግሞ የጉድ ነው፣ የጉድ የጉድ የጉዶች ጉደኞች፣ ምንም አታፍሩም። በቃ ጠላትና ዘመዱን ሳያውቅ ቀርቶ አይደለም። የወልቃይት ህዝብ፣ የራያ ህዝብ ሳያውቅ ቀርቶ አይደለም። እጅግ አረመኔዎች ናቸው። እጅግ መረኖች ናቸው። በቃ ህወሓት እኮ ህወሓት ናት። ህወሓት የሞት ሽረቷን ታደርጋለች። የምታደርገው ትግል አላት። ራሷ አላማ አላት። ወደ ስልጣን የመመለስ አላማ አላት። መብቷ ነው። እኛ እንዴት ነው ከእሷ አግዘን የአማራን ህዝብ የምናስለቅሰው? እኛ በምን መስፈርት ነው የአማራን ህዝብ እንዲወጋ የምናደርገው? በምን መስፈርት ነው የጎንደር ህዝብ እንዳልቅ ፍቃድ የምንሰጠው? በምን መስፈርት ነው የወልቃይትና የራያ ህዝብ እንዳልቅ የምንፈቅደው? በምንድን ነው? አትዋጉ፣ የአማራ ህዝብ አትዋጋ፣ አይላ አብይ ለመገንባት የራስ ማንነት ግንባታ ታወራላችሁ። የጎንደር ህዝብ እዛ ጋር እየተዋደቀ፣ የራያ ህዝብ እዛ ጋር እየወደቀ፣ እናንተ ስለ ማንነት ግንባታ ታወራላችሁ። የስልጣን ጥመኞች። ታዲያ እናንተ ምን አለፋችሁ? ታዲያ ስለ ኢትዮጵያ ምን አስወራችሁ? ሄዱ የሸኔ group አለላችሁ አይደል እንዴ? ምን አለፋችሁ? ህወሓት ጋር አትሄዱም እንዴ ታዲያ? የኢትዮጵያን ህዝብና የአማራን ህዝብ ለማጥፋት እንደዚህ ቆራጥ ከሆናችሁ፣ የሚዋደቀው ህዝብ አላመማችሁ። የሚዋደቀው ህዝብ ምንም አልመሰላችሁም። ታሪክ ይወቅሳችኋል። ታሪክ ይጠይቃችኋል። አይቀርም። እናንተ የታሪክ ተወቃሾች ናችሁ። ወጣቱ መሰለኝ እዛ ጋር የሚረግፈው በማና በማን አይደለም። እናንተ ናችሁ እንደምትነግሩት በማና በማን እንደሆነ፣ ጦርነቱ በማና በማን እንደሆነ። የትግራይን ህዝብ ማን አለ? ሲጀመር የትግራይ ህዝብ ለኢትዮጵያ ጠላት ሊሆንም አይችልም፣ አይችልም። ህዝብ እንደ ህዝብ ነው። ሚስኪን ህዝብ ምን ያድርግ? በሚስኪን ህዝብ ነጋዴዎች አሉ ተብላችኋል። አዎ አሉ። መከላከያ ሰራዊት በተኛበት ሲረሸን በውስጡ ባሉ ባንዳዎች ተመርጦ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ችግር የለውም ተብሎ ተመርጦ እተኛበት ሲረሸን የማያማችሁ ደንቆሮ ዛሬ ስለ ማንነት ግንባታ ታወራላችሁ። ዘረኝነት ድብን ብሎ ይጠፋል። ደግሞ መስሏችሁ ነው፣ መስሏችሁ ነው አይደለም? ዛሬም ነገም የአማራ ህዝብ፣ ዛሬም ነገም ህወሓት አፉን የሚከፍትበት የጎንደር ህዝብ ከአብይ ጎን ይሰለፋል። ማንነቱን የሚያስከብረው ከመከላከያ ጋር ሆኖ ነው። አዎ ደም እንለግሳለን። አዎ አጥንታችንን እንከሰክሳለን። ወንድሞቻችን እኮ በጣም እኮ የማያማችሁ ደነዞች ስለሆናችሁ እንጂ እኮ ስንት ወንድሞቻችን እኮ የረገፉት እኮ ወልቃይት እናስመልሳለን ብሎ ነው፣ ለነፃነቱ ብሎ ነው፣ የኢትዮጵያ ህዝብ ተጎዳ ብሎ ነው። በ27 ዓመት እንዲህ አይነት ሊመራን አይችልም ብሎ እኮ ነው የወደቀው። አታስቡም እንዴ እናንተ? እና ሀብታሙ አያሌው ውሃ ሲንጠለጠልባችሁ የነበረውን ውሃ እንዳይንጠለጠልባችሁ ያስደረገው ወጣት ዛሬ እየረገፈ እኮ ነው። የሀብታሙ አያሌውን ፎቶ አድርጎ ወንድማችንን ልቀቅልን እያለ ሲያስገድድ የነበረን ወጣት እኮ ዛሬ እየተደፋ ነው። ለነፃነቱ እኮ ነው የሚደፋው፣ ለማንም አይደለም። ሀገር ሳይኖር የማንነት ግንባታ ታወራላችሁ። ስለ ማንነት ግንባታ አፋችሁን ትከፍታላችሁ። ድብ እንበሉ ስትፈልጉ ሂዱ። ሁልህም በአማራነት እታገላለሁ የምትል ሁሉ ጠላታችን ማን እንደሆነ እያንዳንዳችሁን አይተናል። ለእኛ ጠላታችን የአማራ ህዝብ፣ ሲጀመር የአማራ ህዝብ ጠላቱ አንደኛና አንደኛ ህወሓትና ህወሓት ብቻ ነው ኢትዮጵያ ውስጥ፣ ማንም አይደለም። ማንም አይደለም። ማንም ጠላት ሊሆነው አይችልም። ይህ ድርጅት አውሬ አድርጎ፣ ገዳይ አድርጎ፣ ጨፍጫፊ አድርጎ በማኒፌስቶ ላይ ይዞት ነው የመጣው። ትምህርት ቤት ላይ እንዲሳተፉበት፣ ወጣቱ ተኮትኩቶ እንዳድግ አድርጓል። ከዚህ በላይ ጠላት ማን ሊመጣልኝ ትፈልጋለህ? ከዚህ በላይ ማን አለኝ ጠላትና? ይሄ ሳይወገድ ሌላውን ላስተካክል እችላለሁ? አልችልም። እና ታዲያ እናንተ እነማን ናችሁ? ይህንን ህዝብ አቅልሃለሁኝ እንዴ?
ብቻውን አማራ የሚባል ማህበረሰብ ብቻውን ሆኖ እንዲዋጋ ነው የምትፈልጉት? የትኛውን ጦር አዘጋጅታችሁለት ነው? የትኛውን ጦር አዘጋጅታችሁለት ነው ሊመክት የሚችለው? ከኦሮሞ ጋር ያጣላችሁት፣ ከአፋር ጋር ያጣላችሁት፣ ከጉራጌ ጋር ያጣላችሁት፣ ደቡብን በሙሉ የወቀሳችሁ የማታደርጉት ነገር ምኑን ብዬ ልግለጽላችሁ? ከትግሬ ጋር ያጣላችሁት ከማንኛው ይመክትላችሁ? ታዲያ ይህ ሚስኪን ህዝብ ከማን ጋር ነው መክቶ የሚድነው? የትኛውን ጦር አዘጋጅታችሁለት ነው? መንግስት እንደዚህ ሲገባው ከጎናችን ሲሰለፍ እኛ ከፊት መውደቅ ግዴታችንም ነው፣ ግዴታችንም ነው። ወደን እንኳ አይደለም። እንደ አማራ ካሰባችሁ አይምሮ ነገሩ እኔ እንደናንተ አላስብም እኮ፣ አሪዎሶች ናችሁ። የድድብናችሁ ጥግ፣ የድድብናችሁ ጥግ። ይህ ሁሉ ወጣት እየሄደ እየረገፈ አይ አማራ መዋጋት የለበትም፣ አይ አማራ እንደዚህ መሆን የለበትም፣ አስተያየት ትሰጣላችሁ። አታወናብዱት ያንን ምስኪን ህዝብ። ለልዩ ኃይሉ፣ ለሚኒሻው፣ ለወጣቱ ብስኩት ያስፈልገዋል፣ ውሃ ያስፈልገዋል። እናቀብለው፣ ማቀበል አለብን። የአቅማችንን እናድርግ። በተከፈቱ የባንክ አካውንቶች እናስገባ የአቅማችንን። ሁለት ሰው ሶስት ሰው ማብላት ቀላል ነገር አይደለም። አዎ ዛሬም ከመንግስት ጎን እንቆማለን። ለነፃነታችን እንቆማለን። ለመኖራችን እንቆማለን። ኢትዮጵያን ለማዳን እንቆማለን። እርር በሉ ስትፈልጉ። እጅግ አረመኔዎች ናችሁ። እኛ እንቅልፍ አተናል። የወገናችን ነገር አሳዝኖን እንቅልፍ አተናል። እናንተ ግን ትበጠረቃላችሁ። የማንነት ግንባታ እንደዚህ ቢል እኮ ነው፣ ስልጣኑ ላይ ለመቆየት እኮ ነው። የ200 ሰዎችን እንትን ሊል ነው። 200 ሰው ያሳረደብህ ማን ነው? 27 ዓመት ሙሉ ተነድፎ የተሰጣቸው ናቸው እኮ ያረዱት። አማራ የሚባል እኮ ጠላት ነው ተብሎ በትምህርት ቤት የተነገረ ወጣት እኮ ነው ሄዶ ያረደው። አቀፈ ደንቆሮ። ያን 200 ሰው ብቻ ሳይሆን 200,000 ሰው እንዳይሞት ለማዳን ነው እኮ፣ ለማዳን ነው። ይሄንን ድርጅት እንቅበረው የሚባለው ገና 200,000 ሰው እገላለሁ ብሎ እየተዘጋጀን ለማጥቃት ነው፣ ነፃ ለመሆን ነው፣ ዘረኝነት እንዲጠፋ ለማድረግ ነው። በኢትዮጵያ ውስጥ ያሉ ነገሮች በሙሉ እነዚህ ውልክፍክፍ ነገሮች እንዲጠፉ ለማድረግ ነው፣ ለሌላ ነገር አይደለም። እናንተ ግን የምታስቡት ምንድነው? ለግንባታ፣ ቅጥርሶ ግንባታ፣ ለሚዲያችሁ፣ ለምናችሁ። ደንቆሮ ከሃዲዎች ናችሁ። ለነገሩ እርስ በእርሱ የተጋደለውን እንትና ነው የገደለው ትላላችሁ። መኪና የደፋውን እከሌ ነው የገደለው ትላላችሁ። ዘረኝነት ውስጥ ታስገባላችሁ። ይሄ እናንተ ሀሳብ ነው። አሁንም የአማራ ህዝብ መዳን ካለበት ሁላችንም አንድ ላይ እንቁም። አሁንም ቢሆን ህወሓትን መቃብሯ እስከምትገባ ድረስ እያንዳንዳችን ኃላፊነት አለብን። የጎንደር ህዝብ ዳር እስከ ዳር ተነቃንቆ ወልቃይትንም ይሁን ኢትዮጵያን ለማዳን የሚያደርገውን ተጋድሎ ልናመሰግን፣ ልናበረታታ፣ ልንደግፍ ይገባል። አታሽሟጥጥ፣ ጫትህን እየቃምክ አታሽሟጥጥ፣ መጠጥህን እየጠጣህ። ወጣት ነው እዛ ጋር የሚረግፈው። እንደናንተ ያለ አሪዮስ አይደለም። ቁጭ ብላችሁ አስሩን የምትሰጧቸው ይጠቀምኛ ምን አገባን? ማንነቴን ካስከበረልኝ ለምን 100 ዓመት አይገዛኝም? እኔ ምን አገባኝ? ስልጣን ፍለጋ ነው እንዴ? የአማራ ህዝብ ስልጣን አይደለም የፈለገው። እንደ ኢትዮጵያዊነቱ ድርሻውን ይቀበላል። የፈለገው ነፃነት ነው። እንደፈለገ ሄዶ ሰርቶ መኖር ነው የፈለገው። እንደፈለገ መተንፈስ ነው የፈለገው። ያንን ነው ህወሓት አፍኖት ሲያስገድለው የኖረው፣ ጉድጓድ ሲያስጨምረው የኖረው፣ በሳት ሲያስቃጥለው የኖረው፣ በተዘዋዋሪ ሲያስገድለው የነበረው፣ ሲያስቀጥለው የነበረው እሱና እሱ ብቻ ነው። ማን ወለደው ኦነግን? ማን ወለደው ሸኔን? ማን ወለደው የባህር ዳሩን ማፊያ? ማን ወለደው? ራሱን የወለደው።
ራሱ የወለደውን አባቱን ሳናጠፋ ልጆቹን ለማጥፋት ነው። አባቱ ሲጠፋ ልጁ ይጠፋል። ግንዱ ከስር ሲቆረጥ ቅርንጫፉ አብሮ ይወድቃል። አራት ነጥብ። አየነው እኮ፣ አያችሁ፣ ፌስቡክ ላይ ኦሮሞ መስሎ አማራን ሲሰድብ፣ አማራ መስሎ ኦሮሞን ሲሰድብ የነበረው ማፊያ ቡድን አለ ዛሬ? የለም። ምክንያቱም ጉሮሮ የተዘጋው የት እንደሆነ አይተናል። አራት ነጥብ። ጠላታችን እኛ ዛሬም ነገም ህወሓትና ህወሓት ብቻ ነው፣ ማንም አይደለም። ዛሬም ነገም ዶክተር አብይ እንደግፋለን። ከዶክተር አብይ ጎን እንቆማለን። 100 ዓመት ይግዛኝ፣ 100 ዓመት ይግዛኝ። ጠላቴ ማን እንደሆነ 27 ዓመት ሙሉ አብሮኝ አድጓል፣ አውቀዋለሁ። አራት ነጥብ። የጎንደር ህዝብ እያደረገ ያለው፣ የራያ ህዝብ እያደረገ ያለው፣ የአፋር ህዝብ እያደረገ ያለው ከጎኑ እንሰለፍ። እያንዳንዳችን የአቅማችን እናድርግ፣ ማድረግ የሚገባንን ማለት ነው። የማይመለከተን ውስጥ ገብተን አንዋዥቅ። የማያገባን ነገር ገብተን አንፈትፍት። ለጎንደር ህዝብ እናንተ ነፃነትን አትነግሩትም። እናንተ ምን ማድረግ እንዳለበት አትነግሩትም። ሳይማር የተማረ፣ ሳይሰለጥን የሰለጠነ፣ ሀገር ማለት ምን ማለት እንደሆነ የተማረ የሚያውቅ ህዝብ ነው ያለው። አትልፉ፣ አትድከሙ። ድል ለመከላከያ ሰራዊታችን፣ ድል ለልዩ ኃይላችን፣ ድል ለሚኒሻው፣ ድል እንዲሁም ለሀገሬ ብሎ ከመከላከያ ጎን ለቆመ ወጣት፣ ለጎንደር ወጣት፣ ለራያ ወጣት፣ ለአፋር ወጣት ይህን እንመኛለን። ሀገር ማለት ምን ማለት ነው? ከትግራይ ጋራ ነው ውጊያው እኮ የሆነው፣ ከትግራይ ህዝብ ጋር ነው። ትንታኔ እንደነ ዶክተር አብርሃም ምናምን የሚባሉ አረማፈሪያ፣ እንደነ ዶክተር ያሬድ፣ እንደው ዶክተር ያሬድ እንደው ምን ነክቶት እንደሆነ አለ ራሱ የሚገርም እኮ ነገር ነው። ለነገሩ 360ዎችን እያየ ሰላማዊ ሰው አይሆንም። ያሳዝናል እኮ በአማራ ህዝብ ላይ መቀለድ ወላሂ በጣም ነው የሚያሳዝነው። በጣም በጎንደር ህዝብ ላይ ያ ሁሉ እንደዛ እየሆነ መቀለድ በጣም ያሳዝናል። እናሳዝናለን። ለማንኛውም ህዝቡን ለቀቅ አድርጉት። ሁላችንም ደግሞ እንተባበር ለወጣቱ እንዲሁም ለልዩ ኃይሉ፣ ለኢትዮጵያ መከላከያ ሰራዊት የደም ልገሳ አድርጉ። ሁላችሁም የጎንደር ወጣት ወንድሜ ሆይ፣ ማድረግ ያለብህን እኔ ባልነግርህም ማወቅ ያለብህ የፌዴራል መንግስት የኢትዮጵያ መከላከያ ሰራዊት የሚልህን እየሰማ ማድረግ ያለብህን እነሱ በሚሰጡ ትዕዛዝ እንጂ እየገባችሁ አትሙቱ፣ እሳት ውስጥ አትግቡብን። ትንሽ ሰብሰብ ብትሉልን ደስ ይለናል። እንወዳችኋለን፣ እናከብራችኋለን። ለምታደርጉት ሁሉ ከጎናችሁ ነን። ራሳችሁን ጠብቁልን። ከመከላከያው ጎን እንደተሰለፋችሁ ቀጥሉ ለማለት እንወዳለን። አሁንም ቢሆን ሁላችሁም እንተባበር፣ ሁላችንም አንድ ላይ እንቁ። ድል ለኢትዮጵያ! ኢትዮጵያን የሚያንቋሽሽ በሙሉ ይረግፋል እንጂ አይኖርም። ድል ለኢትዮጵያ ሕዝብ። ዛሬ በኢትዮጵያ ላይ ቁማር የሚቆምሩት በሙሉ ነገ ይረግፋሉ፣ ያፍራሉ። ዛሬ ስለ ማንነት ግንባታ አይደለም። ዛሬ ስለ እምዬ ኢትዮጵያ መፍረስ አለመፍረስ ነው እያፈረሷት ያሉትኝ። ስንፈርስ የምንፈርሰው እያንዳንዳችን እንጂ የአንድ ቦታ ፈርሶ የአንድ ቦታ የሚቀር ይመስለዋል። ነገር ግን አይደለም። ኢትዮጵያ ስትፈርስ እያንዳንዳችን ነን የምንፈርሰው፣ እያንዳንዳችን ነን የምናልቀው። ይህ ማወቅ አለባችሁ። ለኢትዮጵያ አብረን መቆም አለብን። የትግራይ ሕዝብ ጠላት ሆኖ አያውቅም። አሁንም ወደፊትም አብረን እንቀጥላለን። በአንድነት በአብሮነት እንቀጥላለን። የትግራይን ሕዝብ ለማጥፋት ማንም ማንም አይደግፍም። የኢትዮጵያ ሕዝብ የሚደግፈው የለም። ዶክተር አብይም የሚመራውን ሕዝብ አይገድልም፣ አያደርገውም። ይሄን ላለማድረግ ደግሞ የትግራይ ሕዝብ አንድም ንጹሐን ሕዝብ እንዳይሞት፣ የሀገር መከላከያ ሰራዊት ጥቃት እንዳያደርስ ጠላትን አሳልፎ የመስጠት ደግሞ የትግራይ ህዝብ መሆን አለበት። የአካባቢው ሰው መስጠት አለበት። ይህን ካልሆነ እርምጃ ሲወሰድ የተወሰኑ የሆነ ነገር ሊሆን ይችላል፣ መሆኑ ስለማይቀር ይህን ደግሞ ጥንቃቄ ማድረግ ያለበት የትግራይ ህዝብ ከእናት አገሩ ከኢትዮጵያ ህዝብ ጋር እንዳይነጥሉት መስራት ያለበት እሱና እሱ ብቻ ነው። ማድረግም አለባቸው። እኛም አብረንን ስራ ጂቢ። ካልሲ ጃንድራ አን ካልሲ። ይቅርታ። ለማንኛውም ይሄን ለማለት ነው፣ ለሌላ ነገር አይደለም። አሁንም የትግራይ ህዝብ፣ የትግራይ ልዩ ኃይል የአማራ ክልል ያቀረበለትን ተቀብሎ መልካሙን ቢፈጥር በጣም ደስ ይለናል። የአማራ ክልል ህዝብ ጥሪ አቅርቦለታል። ጥሪውን መቀበል አለበት። ውጣ፣ ምን አባክ ያስቃል አንተ የእንትና የህወሓት ቅጥረኛ ሌባ፣ ውጣ፣ ውጪ። እንደውም ሴት ነሽ እንዴ ጨብራራ፣ ውጪ ከዚህ። ለማንኛውም ልዩ ኃይሉ ተቀብሎ ወደ አማራ ክልል እጁን ቢሰጥ መልካምነት ነው። እጅ መስጠት አገርን መገንባት ነው። አገርን መገንባት እንጂ አገርን ማዋረድ አይደለም። የኢትዮጵያ መንግስት ለሚያደርገው እርምጃ ዝም ብሎ ህፃናቱ እየሄደ ከሚማገድ አሁንም ቢሆን ለመንግስት እጃችሁን ሰጥታችሁ አብሮነታችንን ብናጠናክር በጣም መልካም ነው። ተሳክቶ ላይሳካ የምታደርጉት ነገር ሁሉ ላይሆንላችሁ ጊዜያችሁን ባታባክኑ መልካም ነው ላለው። የትግራይ ህዝብ ጠላት ሆኖ አያውቅም፣ ጠላታችንም አይደለም። ለአንድነታችን ለአብሮነታችን ወደፊትም እንሰራለን። ኢትዮጵያ ሀገራችን ለዘላለም ትኑር። አሁንም ቢሆን ከዶክተር አብይ ጎን እንቆማለን። ከዶክተር አብይ ጎን ቆምን ማለት ሀገርን አስከበርን እንጂ አንድን ግለሰብ እንደ መላይካ ቆጥረ ነው እየተንከባከብ ነው እንዳላደለ ልታውቁት ይገባል። የእሱ ስርዓት የእሱ የሚወስደው እርምጃ ለእናት ሀገሬ ነው፣ ለምዬ ሀገሬ ነው። ሀገሬ እንዳትፈርስ ነው፣ እኔም እንድኖር ነው። ይህም ማወቅ አለባችሁ። እያንዳንዳችን ልንተባበር ይገባል። ሁላችንም ለሚደረገው ነገር ይቻላል። አላዛር ና ግባ። ልወጣ ነበር እኮ፣ ግባ። እሺ ላክልኝ፣ አስገባለሁ። ይህን ለማለት ነው። ስለ ጮኩባችሁ በጣም ይቅርታ፣ ስላናደዱኝ ነው። አማራንን እንታገላለን የሚሉ የሚያደርጉትን አላቀው ስላሉ፣ አናቀው ብለው ህዝብን ለማደናገር ስለሚፈልጉ ለሚያደርጉትን መልስ ለመስጠት ነው፣ ለሌላ ነገር አይደለም። እናት ኢትዮጵያ ሰላም ትሆንልን፣ ሀገራችን ሰላም ይሁን። እንዲሁም ደግሞ ድል ለመከላከያ፣ ለኢትዮጵያ መከላከያ ሰራዊት፣ ድል ለአማራ ልዩ ኃይል፣ ድል ለአፋር ልዩ ኃይል። ሁላችሁንም እወዳችኋለሁ። ከዶክተር አብይ ጎን አዎ እንቆማለን። አንጅራት መጣህ ደግሞ አይደለ? ናውጣ ላስቀምጥህ መስሎ ነው። ይኸው ብሎክ። ስማ፣ የኦሮሞ ህዝብ ያለቀው በህወሓት እንጂ በዶክተር አብይ አይደለም። የኦሮሞን ህዝብ እሬቻ ላይ 750 ሰው ሬቻ ላይ የጨመረው ዶክተር አብይ አይደለም። እናን ደንቆሮ፣ እናን ደንቆሮ የነሱ ቦቴዎች ማለት ነው፣ የህወሓት ተላላኪዎች። አላዛር ልክ ይላል ወንድም አለ።